ባለፈው ሳምንት 15 ቀን ላይ ደግሞ እንደዚሁ አራቱን አይተናል። ዛሬ ወደዚህ ወደ አምስተኛው የትምህርት ክፍላችን ውስጥ ነው የምንገባው። ቤተ ክርስቲያን እንደ አካል መጽሐፍ ቅዱስ ያሳየናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13 ላይ እንደዚህ ይላል። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል ደግሞ እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። በዚህ አሁን ባነበብነው ክፍል አራት ጊዜ አካል ይላል። ቤተ ክርስቲያን ከምትመሰልባቸው ትልቁ ተምሳሊት፣ በደንብ ሊገልጻት ከሚችለው ተምሳሊት አንዱ አካልነት ነው። አካል አንዳንድ ጊዜ በቤተ ክርስቲያን የተለምዶ አነጋገር የቤተ ክርስቲያን አባል መሆን ይባላል። አካልነት ግን ከአባልነት በላይ ነው። መዋሃድ ማለት ነው። መያያዝ ማለት ነው። አንዱ በሌላው ውስጥ መግባት ማለት ነው። አካልነት ይሄንን ይገልጻል። ስለዚህ እዚህ ላይ አካል አንድ ነው፣ ብልቶች ግን ብዙዎች ናቸው። የብልቶች መያያዝና መተሳሰር አካል የሚለውን ደግሞ ይፈጥራል። የአካሉ ራስ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። እኛ በነፍስ ወከፍ እንደ ግለሰብ የማትታየዋ የሰማያዊቱ ወይንም የዓለም አቀፋዊቱ ቤተ ክርስቲያንም አካል ነን። እንደገና የ local church የአንዲት አጥቢያ ቤተ ክርስቲያንም አካል ነን። አንዲት አጥቢያ ቤተ ክርስቲያን ደግሞ የትልቁ የማትታየዋ ቤተ ክርስቲያን የዓለም አቀፍን ቤተ ክርስቲያን አካል ነን። ስለዚህ ይህን አካል በሚለው ላይ ዛሬ ብዙ ነገር እንድናይ እፈልጋለሁ። ኤፌሶን 1 ቁጥር 23 ይህንኑ ሐሳብ ሲያጠነክረው እናያለን። ይህንን ላንብብላችሁ። ኤፌሶን 1:23 ሐዋርያው ጳውሎስ ሲናገር እዚህ ላይ ምን ይላል? ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። ቤተ ክርስቲያን የክርስቶስ ሙላት ናት፣ የእርሱ አካል ናት። ክርስቶስንና ቤተ ክርስቲያንን ለያይተን ማየት አንችልም ወገኖቼ። እኛ ወደድንም ጠላንም ከክርስቶስ ጋር የተያያዝነን የተጣበቅነን፣ እንደገና ደግሞ እርስ በርሳችን የተያያዝነን የተዋሃድነን። ኢየሱስ ክርስቶስ ደግሞ የኛ ራስ ነው። የቤተ ክርስቲያን ራስ ነው። የአጥቢያ ቤተ ክርስቲያን ራስ እሱ እንደሆነ ይሄንን ልንመለከት ይገባናል። ስለዚህ ጳውሎስ ከዚህ የተሻለ ወይንም የበለጠ መግለጫ የለውም። ክርስቶስን ማነው ቤተ ክርስቲያንን እንደ ክርስቶስ አካል መግለጥ የሚገልጥበት መግለጫ በጣም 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 አስደናቂ ነው። አካል ማለት ምንድን ነው? አካል ማለት እኔን ማየት ትችላላችሁ፣ ራሳችሁን ማየት ትችላላችሁ። ሐዋርያው ጳውሎስ ሰውን ነው የሰውን አካል ከቤተ ክርስቲያን ጋር ይመስለዋል። በአንድ ሰው ላይ በአንድ ተክለ ሰውነት ላይ እጅ አለ፣ አፍ አለ፣ አፍንጫ አለ፣ ዓይን አለ፣ እግር አለ። የሚታዩና የማይታዩ ብልቶች አሉ። እነኚህ በአንድነት ተዳምረው አካል አካል በሉ። እንደገና አካልም እኔ ክርስቶስ አካል ነኝ በሉ። አሜን። አያችሁ፣ አሁን እኛ ተነቃቅተን መንቀሳቀስ የምንችለው፣ መናገር የምንችለው፣ ደስ የሚለን ስራ መስራት የምንችለው የአካል በአካሉ ላይ ያሉ ብልቶች በሙሉ ስራቸውን ስለሚሰሩ ነው። ስራቸውን በሙሉ ጠንቅቀው ያውቁታል። ጳውሎስ በዚህ ነው የገለጸው። ዛሬ በአንዲት አጥቢያ ቤተ ክርስቲያን፣ የክርስቶስ አካል በሆነችው አጥቢያ ቤተ ክርስቲያን ውስጥ አካልና ብልቶች እንዴት እንደሚሰሩ እሱን በጥቂት ደቂቃ አብረን እናያለን። አንድ አባባል አለ፣ መነቃቃት የሚለው። የተነቃቃና የተለወጠ ማህበረሰብ በአጥቢያ ቤተ ክርስቲያን ውስጥ መፍጠር በጣም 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 አስፈላጊ ነው። ይሄ ብዙ ጊዜ በተለምዶም ቢሆን ገብቶንም ሳይገባን የምንናገረው ነገር አለ። መንፈሳዊ መነቃቃት ወይንም revival የሚለው ነገር አለ። ይሄ መነቃቃት በቤተ ክርስቲያን ውስጥ የሚመጣው በቤተ ክርስቲያን ውስጥ ያሉ ሰዎች በሙሉ ስራ መስራት ሲጀምሩ ነው። እያንዳንዱ ሰው በተሰጠው ጸጋ መስራት የሚገባውን ስራ መስራት በሚችልበት ጊዜ በአጥቢያይቱ ውስጥ revival አለ፣ እንቅስቃሴ፣ መንፈሳዊ እንቅስቃሴ አለ ማለት እንችላለን። ልክ እንደዚሁም በሰውነታችን ውስጥ የሰውነት ክፍሎቻችን በሙሉ መስራት ሲችሉ በውስጣችን እንቅስቃሴ አለ ማለት ነው። የምንታመመው ለዚህ ነው። አንዱ fail ያደርጋል ድንገት። ስለዚህ አንድ እክል ይገጥመናል። በአጥቢያ ቤተ ክርስቲያን ውስጥ የተነቃቃና የተለወጠ ማህበረሰብ ለማየት አንድ አምስት ነገሮችን ቶሎ ቶሎ ብዬ ላሳያችሁ እፈልጋለሁ። ልናውቃቸው ልንረዳቸው የሚገቡን ወይንም መጽሐፍ ቅዱስ አዲስ ኪዳን የሚያስተምረን ይሄንን ነው። እነኝህም በጥንቃቄ ስሙኝ፣ ቶሎ አሳይቻችሁ እንጨርሳለን። አንደኛ፣ እያንዳንዳችን የክርስቶስ አካል አንዱ ክፍል መሆናችንን ማወቅ አለብን። በዚህ በትልቁ አካል ውስጥ የእያንዳንዶቻችን አስፈላጊነት ተሰምሮበታል። አንዱ አስፈላጊ ነው። አንተ አስፈላጊ ነህ። አንቺ አስፈላጊ ነሽ። በቤተ ክርስቲያን ውስጥ አስፈላጊ ያልሆነ ሰው ማንም የለም። ይህንም መረዳት ከማገልገላችን በፊት በመጀመሪያ እኔ አስፈላጊ ነኝ ወይ? እኔን እግዚአብሔር በቤተ ክርስቲያን ውስጥ ያስቀምጠኝ አስፈላጊ ነህ? አዎ አስፈላጊ ነህ፣ አስፈላጊ ነሽ። ሮሜ 12 ቁጥር 5 ላይ እንደዚህ ይላል፣ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ካለ በኋላ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። አሜን። እንደገና አንደኛ ቆሮንቶስ 12:27 ላይ እንደዚህ ይላል፣ እናንተም የክርስቶስ አካል ናችሁ ይላል፣ እያንዳንዳችሁም ደግሞ ብልቶች ናችሁ። አካልነታችሁ እኮ የክርስቶስ ነው። እንደዚሁም ደግሞ እያንዳንዶቻችሁም ደግሞ ብልቶች ናችሁ ብሎ እዚህ ላይ ይናገራል። በዚህ ክፍል አብረን አያይዘን ሌላው የምንመለከተው በአካሉ ውስጥ እግዚአብሔር ደግሞ ሰዎችን እንደወደደ ያስቀምጣል። እንደወደደ ነው ያስቀመጠው። እኛ እንደወደድን አይደለም፣ እኛ እንደፈለግን አይደለም። እሱ እንደፈለገ፣ መንፈስ ቅዱስ እንደፈለገ ያስቀምጣል። እኔ ፓስተር ልሁን ብዬ ስለት አስገብቼም ጾሜም ጸልዬም አላውቅም። ግን እግዚአብሔር አምጥቶ ፓስተር አደረገኝ ለዘመናት፣ ለረጅም ዘመን። ከዛ በፊትም ደግሞ በወንጌላዊነት እንደዚሁ አገለገልኩ። ወደደ በቃ ይሄን ከዚህ ከእግዚአብሔር ምርጫ መውጣት አልችልም። ሌሎቻችሁም እግዚአብሔር የሰጣችሁ አገልግሎት በዚህ መልክ አብሮ የሚታይ ነው። እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል ውስጥ ስፍራ ሰጥቶ አስቀምጧቸዋል ይላል። ቦታ እግዚአብሔር ለእናንተ የለየውን ስፍራ ማወቅ አለባችሁ። የዛን ጊዜ እናንተም ሰላም ታገኛላችሁ፣ ሰውም ሰላም ያገኛል።
የዛን ጊዜ እናንተም ፍሬ ታፈራላችሁ፣ ሌሎችም ደግሞ ይጠቀማሉ። ያ ቦታችንን ማወቅ በጣም አስፈላጊ ነው። አሜን። አንደኛ ቆሮንቶስ 12 ላይ ያለውን ስንመለከት እናንተ ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል ይላል። ቁጥር 28 ላይ እግዚአብሔር በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎችና እረኞች አድርጎ ሰጠ። በቤተ ክርስቲያን ውስጥ ስፍራቸውን ሐዋርያ በእግዚአብሔር የሚሾም ነው። ነቢይ በእግዚአብሔር የሚሾም ነው። እነኚህ እግዚአብሔር እንደወደደ ነው ያደረጋቸው። ስፍራችንን እግዚአብሔር በወደደው ስፍራ እንድንቀመጥ እግዚአብሔር በለየልን በመደበልን ምደባ ውስጥ ብንጠቀም ጠቃሚዎች እግዚአብሔር ያደርገናል። የእግዚአብሔር ስም የተባረከ ይሁን። ሌላው ከዚሁ ጋር አንድ ነገር ላሳያችሁ እፈልጋለሁ። በዚህ በአካሉ ውስጥ ባለን ትስስርና አገልግሎት ራሳችንን በጣም ከፍ ማድረግም የለብንም። ራሳችንን ደግሞ በጣም ከመጠን ያለፈ ዝቅ ማድረግ የለብንም። አንዳንድ ጊዜ አንዳንድ ሰዎች ይሄ በሽታ ነው፣ በጣም ከፍ እንትን ይሰማቸዋል። እኔ important ነኝ፣ ከማንም ሰው እሻላለሁ የሚል ሽው የሚል መንፈስ ይመጣል። ይሄም በኢየሱስ ስም በሉት ወዲያው። ይሄ ገዳይ ነው። ይሄ ገዳይ spirit ነው። ከማንም አትበልጥም አንተ። ግን በተሰጠ አገልግሎት በትህትናና በቅንነት ስታገለግል ያምርብሃል። አንዳንዶች ደግሞ ቤተ ክርስቲያን ይመጣሉ፣ ጌታን ያመልካሉ፣ አስራታቸውን ይከፍላሉ። አገልግሉ ሲባሉ አያገለግሉም። እኔ ጥራጊ ነኝ፣ ውዳቂ ነኝ፣ የማረባ ነኝ። በጸሎታቸውም በመድረክም ላይ ይሄን ነው የሚናገሩት። ይሄም ደግሞ አደገኛ ነው። ከደረጃ በታች መውረድ። መቼ ጥራጊ ያደረገ? ከጥራጊ አወጣህ። አሜን። ከአፈር ከአቧራ ከአመድ እኮ አንስቶሃል። ሁልጊዜ አቧራ ነኝ፣ አመድ ነኝ፣ እኔ የማረባ ነኝ። ይህም ደግሞ ለሰይጣን ያመቸዋል። መጽሐፍ ቅዱስ ግን ሚዛን በጠበቀ መልኩ እዚህ ላይ ይናገራል። አንደኛ ቆሮንቶስ 12 ቁጥር 15 እና 16 እንደዚህ ይላል። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ሌላው ደግሞ ጆሮ እኔ ዓይን አይደለሁም በማለቱ የአካል ክፍል መሆኑ ይቀራልን? አይቀርም። ያው እናንተ እንደምታዩት አሁን እጅ ያለው በጣም በትክክለኛው ቦታ ላይ ነው። መቼም እጅ በጣም ኃይለኛ ሰራተኛ ነው። እነኚህ ሌሎቹ ብልቶች በሙሉ ሊያመሰግኑት ይገባል። እዚህ ላይ አንድ ነገር ቢያሳክካችሁ የሚያከው እጅ ነው። እዚህ ውስጥ አንድ ነገር ቢገባ እጅ ነው ወዲያው። እግራችሁን እሾህ ቢወጋው እጅ ነው። ሆዳችሁን ቢያመው ሆዳችሁን የሚደግፍ እጅ የማይሰራው ስራ የለም። ግን እጅ መጠንቀቅ ደግሞ አለበት። እኔ እኮ ነኝ ሁሉን በሁሉ ውስጥ ጣልቃ እየገባሁ የአካል ብልቶችን በሙሉ የምረዳ፣ ያለ እኔ ሰው የለም ቢል ይሄ ደግሞ ትልቅ ጦርነትን ይፈጥራል። እግር እኮ ባይኖር ይሄ ትልቁ ግዙፍ አካል የት ሊሄድ ይችላል? አንድ ቦታ ብቻ ተቀመጠ፣ አለቀ። እግር እኮ ይሄን ትልቁን ግዙፉን ሰውነት ተሸክሞ በጭቃ ውስጥ፣ በአቧራ ውስጥ፣ በጣም አስቸጋሪ በሆነ በኮረኮንች ውስጥ ሁሉ እየሄደ አካሉን የሚያንቀሳቅስ፣ የሚያንሸራሽር፣ የሚያዝናና ነው። አንዱን ከአንዱ ልታበላልጡ አትችሉም። አንዱ ያለ ሌላው ዋጋ የለውም። ይሄንን ነው እዚህ ላይ የሚናገረው። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለብቻው ማን ነው ያደርጋል ይላል። ይሄንን ማሰብ በጣም አስፈላጊ ነው። በቤተ ክርስቲያንም ልክ እንደዛ ነው። በቤተ ክርስቲያንም ውስጥ በጣም የሚተጉ አገልጋዮች አሉ። እኔ አሁን አንዳንድ ስለ ትጋት ሳስብ አንዳንድ ትጉ አገልጋዮች አሉ፣ የሥራ ሰዎች አሉ፣ የተሰጡ ሰዎች አሉ።
በሰዓት ማንም ማንም ተማምሎ ሊቀድማቸው የማይችል። እግዚአብሔር እንደዚህ አይነት ሰዎችን ስለሰጠን ስሙ ይባረክ። እኛንም ደግሞ እንደዚህ ያድርገን። ሌላው ሁለተኛውን ሐሳብ ላሳያችሁ። መንፈሳዊ በአካሉ ውስጥ ደግሞ እኔና እናንተ ስንኖር መንፈሳዊ ስጦታዎች ተሰጥተውናል። የጸጋ ስጦታዎች ተሰጥቶናል። የጸጋ ስጦታ ያልተሰጠው ሰው የለም። ያን ስጦታውን ያለማወቅ ችግር ካልሆነ በስተቀር ሁሉም ስጦታ አለው። አሜን። ግን በቤተ ክርስቲያን ውስጥ ትንሽ የጸጋ ስጦታዎች ናቸው ውር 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 የሚሉት። ሌሎቹ የት ሄዱ? እዚህ ያላችሁ ሁሉ ማገልገል አለባችሁ። እኔ አሁን በዚህ በአካል ትምህርት ከጥቂት ጊዜ በኋላ ሁላችሁም አገልጋዮች ከምእመንነት ወደ አገልጋይነት ዞራችሁ በቃ ሁላችሁም እንደ እሳት እየተቀጣጠላችሁ ስራ እንድትሰሩ እፈልጋለሁ። ለምን? እግዚአብሔር ስጦታ ሰጥቷችኋል። ያ ስጦታ በውስጣችሁ እንዲቀመጥ አይደለም፣ እንድትጠቀሙበት ነው፣ እንድትሰሩበት ነው። መንፈሳዊ ስጦታዎች አንደኛ ቆሮንቶስ 12 ከቁጥር 4 እስከ 1 ያለውን ሐሳብ ስንመለከት በጣም አስገራሚ በሆነ መልክ ስለ ጸጋ ስጦታዎች ሐዋርያው ጳውሎስ እዚህ ላይ ይናገራል። በዚህ ቦታ ላይ 9 የጸጋ ስጦታዎችን ያሳየናል። በነገራችን ላይ ከ20 በላይ የሆኑ የጸጋ ስጦታዎች እንዳሉ መጽሐፍ ቅዱስ አዋቂዎች ይናገራሉ። ግን እዚህ ላይ ያሉት በጣም ዋና በአንዲት local አጥቢያ ቤተክርስቲያን ውስጥ ደግሞ በየጊዜው የምንጠቀምባቸው ናቸው። ይሄ ላንብላችሁ። የጸጋ ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ነው፣ ጌታም አንድ ነው። አሰራሩም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። እዚህ ላይ ልዩ ልዩ የሚል አለ፣ አንድ የሚል አለ። እነኚህን በንጽጽር ያሳየናል። የጸጋ ስጦታ ልዩ ልዩ ነው። አንድ አይነት የጸጋ ስጦታ የለም። በአይነታቸው የተለዩ ናቸው፣ በአሰራራቸው የተለዩ ናቸው። ግን ሰጪው መንፈስ አንድ ነው። ከአንዱ መንፈስ የመነጩ ከአንዱ መንፈስ የፈለቁ ናቸው። መንፈስ ቅዱስ ነው እነኛን የጸጋ ስጦታዎች የሚሰጠው። ሰው አይደለም፣ ቤተ ክርስቲያንም አይደለችም። ቤተ ክርስቲያን ታበረታታለች፣ ግን መንፈስ ቅዱስ ሰጪ ነው። ለመንፈስ ቅዱስ አጨብጭቡ እስቲ። ሃሌሉያ። አገልጋዮችን የሚሰጥ የጸጋ ስጦታዎችን የሚሰጥ መንፈስ ግን አንድ ነው ይላል። እንደገና ሁለተኛ አገልግሎቱም ልዩ ልዩ ነው። አንድ አይነት አገልግሎት የለም። ብዙ አይነት አገልግሎቶች አሉ። አሁን በእኛ ቤተ ክርስቲያን ከ10 ከ11 ከ12 በላይ የአገልግሎት ዘርፎች አሉ። አገልግሎቶች ናቸው። በሌላ አባባል ministry ዎች ናቸው። በሀገራችን ከጥቂት ዓመታት ወዲህ ministry የሚባሉ እንደ ቤተ ክርስቲያን አጋዥ ሆነው ይሰራሉ። እስካሁን የሚሰሩ አሉ። ብዙዎቹ እንኳን ministry አላዋጣቸውም፣ እየታጠፉ እየታጠፉ መጥተዋል። በመሰረቱ ministry ዎች የ church ናቸው። በቤተ ክርስቲያን ውስጥ ministry ዎች አሉ። እዚህ ላይ ሲናገር ምንድን ነው የሚለው? አገልግሎቱም ልዩ ልዩ ነው፣ ጌታ ግን ስንት ነው? አንድ ነው። ሃሌሉያ! ጌታ አንድ ነው። እንደገና አሰራር የሚባል ነገር አለ። አሰራር፣ ይሄ methodology ው፣ አሰራር፣ አገላለጹ በጣም የተለየ ነው። በአንድ ጉዳይ ላይ የተለያዩ ሰዎች አንድ ነገር አቅርቡ ቢባሉ እግዚአብሔር ለእያንዳንዱ ሰው የሰጠው ጥበብና እውቀት በጣም ብዙ ነው። አሰራሩ ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን ስንት ነው? አያችሁ፣ በዚህ በአካሉ ውስጥ ባለው አገልግሎት ስላሴዎችን እናያለን። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ሃሌሉያ! ይሄንን ነው የሚያሳየው። ይሄንን ከተናገረ በኋላ እንግዲህ ልብ አድርጉ። ይሄን የተናገረበት ምክንያት ጳውሎስ የእግዚአብሔር አብን፣ የእግዚአብሔር ወልድን፣ የእግዚአብሔር መንፈስ ቅዱስን መኖር counterfeit ኡ ደግሞ እንዳለ ስለሚያውቅ ነው። አስመሳዩ ውሸተኛውም ደግሞ የሰይጣን አሰራርም አለ። ሰይጣን ደግሞ ተመሳሳይ አድርጎ የሚሰራቸው ነገሮች እንዳሉ ስለሚያስብ ነው። ከቁጥር 4 ጀምሮ ያለውን ደግሞ ስንመለከት የጸጋ ስጦታዎች ልዩ ልዩ ናቸው ይላል። ማን ነው እነኚህ ልዩ ልዩ የሆኑትን የጸጋ ስጦታዎች ከቁጥር 8 ጀምሮ ያለውን ይዘረዝራል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀት ለአንዱም ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ተአምራት ማድረግ፣ ትንቢት መናገር፣ መናፍስት መለየት፣ በልሳኖች መነገር፣ በልሳኖች የተነገረውን ደግሞ መተርጎም። እነኚህ 9 የጸጋ ስጦታዎች እነኚህን ይሰጣል። ይሄንን ያደርጋል። ቁጥር 11 ላይ ያለው እንድታስቡ ነው እንድታዩ ነው የፈለኩት። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። መንፈስ ቅዱስ እንደፈቀደ ነው። እኔ መተንበይ አለብኝ ብሎ አንድ ሰው ዘራፍ ብሎ ነቢይ ሊሆን አይችልም። መንፈስ ቅዱስ ካልሰጠ ልትሆን አትችልም። ሐሰተኛ ነቢይ የሚባሉት ለዚህ ነው። አንዳንድ ጊዜ አንዳንድ ሰዎች ደስ ይላቸዋል። አሁን አንዳንድ አገልግሎት ሐዋርያ ብለው ራሳቸውን የሚሾሙ ሰዎች አሉ። ለምሳሌ ደስ ይላል መሰለኝ ይሄ ሐዋርያ መባል፣ ሐዋርያነት ግን ወንጀል ነው። እግዚአብሔር ካላለ ኃጢአትም ነው። በእግዚአብሔርም ፊት አንድ ቀን የሚያስጠይቅ ነው። ቦታችንን እንወቅ። መመኘት ጥሩ ነው፣ መፈለግ ጥሩ ነው፣ መጸለይ ጥሩ ነው። ግን ትክክለኛ ቦታችንን ስናገኝ ያንን እናደርግ። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለብቻው እያካፈለ ያደርጋል ብሎ እዚህ ላይ ይናገራል። እንደሚፈቅድ እያንዳንዱ ለብቻው እያካፈለ መንፈስ ቅዱስ ነው ይሄንን የሚያደርገው። አንድ ነገር ልንገራችሁ፣ እግዚአብሔርን አገልግሉ፣ ጸጋችሁን ለዩ። ብዙ ሰዎች እኔ ጸጋዬን አላውቅም የሚሉ ሰዎች አሉ። ጸጋችሁ እንደሚታወቅ ሆኖ ለእናንተ ቀርቦላችኋል። ጸጋችሁን አታውቁም። ጥቂት መመሪያዎች ልስጣችሁ። አንደኛ ጸልዩ። በምን ላገልግል፣ በየትኛው መስመር፣ በየትኛው አቅጣጫ እንዳገለግል እግዚአብሔር ይናገራል። ጸልዩ። የእግዚአብሔርን ቃል አጥብቃችሁ አጥኑ። መጽሐፍ ቅዱስ ይረዳችኋል ጸጋችሁ እንዲወጣ። ሌላው ሰዎች ስለ እናንተ የሚሉት አሉ። አንዳንድ ጊዜ ዘማሪ ያልሆነ ሰው ይወጣና 30ና 40 ጥቅስ ይተፋል። እሱ ቦታው አይደለም። እዛ ያ ቦታው አይደለም። ሰባኪ ቢሆን ይሻለዋል። ስለዚህ እንደዚህ እንደናንተ አይነቱ ጉባኤ ደግሞ ዝም ብሎ ያል ምን አለ ይሄ ሰውዬ እንደው ይሄን ዝማሬ ቢተው ብለው ይተቻሉ እኮ። ይሄ discerning of spirit የሚባለው አብዛኛው ጉባኤ ውስጥ ነው የሚሰራው። መቼም የኛ ጉባኤ አጠቃላይ እዚህ ህዝቡ እኮ ልበሰፊ ጨዋ ስለሆነ ነው እንጂ ስንቱን ጉባኤ እኮ ይፈትሸዋል። ጸልያችሁ የመጣችሁበት ቀንና ያልጸለያችሁበትን ጊዜ ሁሉ ቁልጭ አድርጎ ጉባኤው እናንተን ያያል። ግን አስተያየት መስጫ ሳጥን የለም፣ ነውር ነው፣ እንደዛ አይደረግም እንጂ ብዙ ይደበደባችሁ ነበር። ስፍራችንን ማወቅ ከመነቀፍም ያድነናል። አንድ ጊዜ ቀጠና 2 አንዷ ዲያቆን ናት፣ ግን እሷ የጸሎት ሰው ናት። አጋንንት ታስወጣለች፣ ለበሽተኞች ትጸልያለች። በጣም የነደደች ሴት ናት። አሁን ፓስተር ናት። እሷን ሁልጊዜ መድረክ ላይ ለመባ ጸልይ ስትባል ወጥታ አጋንንት ነው የምታንጫጫው። አጋንንት ታንጫጫለች፣ በሽተኞችን እንዲፈወሱ ታደርጋለች። ከዛ በኋላ ሲገመገም ስራው እቺ ከሊት የምትባል እህታችን ሰዓቱን በልታ እንዲህ አድርጋ አለ ቦታዋ እኮ ሰጣችኋት። ምን አለ ስብከት ብትሰጧት? ምን አለ ለበሽተኞች እንድትጸልይ ብታደርጉ? ያ ውስጧ እኮ ፈላባት፣ ምን ታድርገው እላቸዋለሁ። ሰውም በቦታው ማስቀመጥ በጣም አስፈላጊ ነው። ስለዚህ መጸለይ አለባችሁ፣ መጾም አለባችሁ፣ ቃሉን አጥኑ። ደግሞ የበሰሉ ሰዎች የሚነግሯችሁን ስሙ፣ እነሱን አማክሩ። እግዚአብሔር በሰዎችም ይሰራል። ጸጋችሁን በዚህ ልታውቁ ትችላላችሁ። ስለዚህ በጸጋችን እናገልግል።